بارك لنا في رمضان، اللهم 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 بارك لنا في رمضان.
አላህ እድል ላደረገለት ሰው ሁሉም ገር ነው ይላል። እንደዚህ ያሉ ነገሮች የምናየው እኛ በታላላቅ ሸኾች በሀገራችን በወሎ ነበር የምናየው። ደግሞ እዛ አዲስ አበባ ደግሞ እያየን ነው። 10 ሰው፣ 20 ሰው፣ 100 ሰው መቻል ማስፈጠር ማለት አላህ ያላደለው ሰው ላይንም ያስፈራል። አሁን ላለመደው ሰው እንዴት ተሰብስቦ ማየቱ ብቻ ያስጨንቀዋል፣ ልቦ ይዋልላል። አላህ ደግሞ ለሰኸረለት ላገራለት ሰው ያው እንደዚህ ሁልጊዜ እያስፈጠረ ሁልጊዜ እየረዳ እንትን ይላል። የሚያዓጅብ ነው በጣም። አላህ ይገዘው፣ አላህ ይርዳው። አላህ ስራውንም ደግሞ ተቀባይነት ያለው መጨረሻው ፍሬ ያለው አላህ ያድርግለት። ግን አይዞህ ልንለው ይገባል፣ ልንተባበር ይገባል፣ ልንተጋገዝ ይገባል። ይሄ ሰፊ ስራ ነው፣ በአንድ ሰው ብቻ የሚከናወን አይደለም። መረዳዳት ወጣቱም አዛውንቱም መካከለኛውም ሀብታሙም መረዳዳት የሚፈልግ ነውና እንረዳዳ፣ አገዙት፣ እርዱት ለማለት እወዳለሁ። ረመዷን ውስጥ ለመገናኘት ያበቃን፣ ረመዷንን ደግሞ በደህና እንድንጨርስ አላህ መጨረሻውን የበጀ እንዲያደርግልን ዱዓ አድርጉ፣ ዱዓ እናደርጋለን። ዋናው ነገር ግን የሰው እርዳታ ዘላቂ አይሆንም። የሰው እርዳታ ኑሮ አይሆንም። የሰው እርዳታ ትዳር አይሆንም። ህይወት አይጨርስም። እንደው ለጊዜያዊው ችግር ያቃልላል እንጂ በትክክል የሰው ልጅ የሚችለው ፈጣሪ ጌታው ብቻ አላህ ነውና ወደ አላህ እንመለስ። ወጣቶቹም፣ ሴቶቹም፣ ወንዶቹም ይህም የተሰባሰቡ ነው፣ ይህም ያልተሰባሰቡት ቢሆን አላህን እየፈራን ፈጣሪ ጌታችንን እየፈራን ወደ እሱ እየተዋደቅን እባክህ እንበለው። ዝናቡንም አላህ ያዝንብልን፣ ድርቁንም ታገራችን አላህ ያንሳው፣ ጦርነቱንም ይበቃናል ብለናል፣ አላህ ያንሳልን። መፈናቀሉን ንጹሐን ደም መፍሰሱንም እንግዲህ በቃ አላህ ይበለን፣ እሱንም አላህ ይገዘው። እዚህ የተሰባሰባችሁት ሁሉ እድላችሁ ያማረ መጨረሻ የበጀ አላህ ያድርግላችሁ እላለሁ። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።